ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
እንደምን ሰንብታችኋል? የቤተኛ ፕሮግራም አድማጮች፣ ዛሬ በሚኖረን ዝግጅት
ኮንዶም ሊጠቀሙ ሲሉ በቃ ስሜታቸው ይበርዳል።
በ sperm በሚሞላበት ጊዜ ሊፈነዳ ይችላል።
ከበሬ ሆድ አልበለጠም? ከአንድ በሬ ሆድ እኮ በልጧል።
ሁሉም ወጣቶች ናቸው። ስለ ኮንዶም አጠቃቀምና በኮንዶም ዙሪያ ያላቸውን ጥያቄዎች እያነሱ ከባለሙያ ጋር በግልጽ ተወያይተዋል። ይህንን ውይይት ኋላ ላይ የማቀርብላችሁ ይሆናል። እንደተለመደው በቅድሚያ የቤተኛ ፕሮግራም ባለታሪክ ቤዛዊት ተስፋዬ ቀጣዩን ታሪኳን ልታጫውተን ተዘጋጅታለችና እሷን አስቀድማለሁ። ቤዛዊት አዲስ በጀመረችው የፍቅር ግንኙነት ደስተኛ ሆናለች። እንደውም ባለፈው ሳምንት እንደነገረችን ከዚህ የፍቅር ጓደኛዋ ጋር ከረጅም ጊዜ በኋላ ወሲብ በመፈጸም ያገኘችውን ደስታ ሁሉ ቤዛዊት ግልጽ ሆና ነግራናለች። ዛሬ ቤዛዊት ፍቅረኛዋ በሚሰጣት ገንዘብና ከማህበሯ በምታገኛት 100 ብር ለብቻ ትንሽ ቤት ተከራይታ መኖር ጀምራለች። አዲሱ የፍቅር ህይወቷም ቀጥሏል። እንዴት ቤዛዊት ቤተኛችን ሆና ቀጣዩን ታሪኳን ልታጫውተን ነው። አብረን እናድምጣት።
ስለሚመቸኝ አብሬው ማደሩ ምናምን ምንም አልከበደኝም። በቃ ደስ እያለኝ ነው። በእንደዚህ ሁኔታ አብረን ማደር ምናምን መዋል ከጀመርን በኋላ የሆነ ጊዜ በቃ በተከታታይ መምጣት ጀመረ። ቀን በቀን ይመጣል። በፊት ሰላም ብሎኝ ምናምን ነው የሚሄደው። አሁን ግን በመጣ ቁጥር እንሂድ አብረን እንደር ምናምን ነው የሚለው። ምን ነካው ይልጅ በቃ በፊት ስለኔ ነበር የሚያወራው፣ ስለ ችግሬ ይመክረኛል ብዙ ነገር። አሁን ግን የሚያወራው ነገር ሁሉ ስለመጀመሪያ ስላሳለፍነው ሴክስ፣ አብረን ስለምናድረው አዳር፣ አቤት የእሱን ቀን እንዴት ደስ እንደሚል፣ አቤት እሱ ቀን ምናምን ይላል። የእሱ ቀን ምንድነው ከዛሬው የተለየው? አቤት የዛን ቀንማ በጣም አሪፍ ነው ምናምን ይላል፣ ሁሌ ይለኛል። እና እንደዚህ ሲለኝ እኔ ለራሴ እንትን እያልኩት መጣ። ለምንድነው ልጅ ስለ ሴክስ ብቻ የሚያወራው? አሁን ምን አይነት ይሄ የሌለ ባህሪ ነው ያመጣው፣ አዲስ ባህሪ ነውና ሌላው ቀርቶ በቃ የሚቸግረኝ ነገር እንደዚሁ አይቶ ነው የሚያውቀው በፊት። አሁን ግን የሆነ እኔ ራሴ እንድጠይቀው ይፈልጋል ሁሉን ነገር፣ የሆነ ሳንቲም ስጠኝ ምናምን እንድለው ይፈልጋል። ግን አልናገርም። እኔ ደግሞ በጣም እልህ ያዘኝ። ልክ እንደ በፊቱ እንዲሆንልኝ ነው የምፈልገው። ስለወደድኩትም ስለሚያዝንልኝም ብዙ ተስፋ አድርጌበታለሁ። ይባስ ብሎ ቀን በቀን በቃ ቀን በቀን አብረን እንደር ማለት አመጣ። እኔ አልችልም፣ ይደክመኛል። ብዙ የሆነ ሴክስ ማለት ለራሱ ብዙ እንትን ነው፣ የሆነ ኃይለኛ እንትን የሚጠይቅ ነገር ነው። የሆነ ምናልባት ዝም ብዬ በጣም ከሱ ጋር ስላደረኩ የሚደክመኝም አልመሰለውም መሰለኝ። በቃ ዝም ብሎ እሱ ያንን ነገር ማግኘት ይፈልጋል። ስለዚህ ያ በወንድምነት ያሳለፍናቸው ጊዜዎች ናፈቁኝ። እኔ በቃ እሱ ተሻለኝ። ለምንድን ነው እንደዚህ የምትሆነው ምናምን ስለው በቃ ስለወደድኩሽ ነው መልሱ፣ ሌላ ነገር የለውም። የሆነ መቸኮል ሲያበዛ ምናምን ክፍልም ገብተን የሆነ ሊስመኝ ሲታገለኝ ምናምን እያናደደኝ መጣ። የሆነ በቃ ጥልጥል ላይ የሆነ መጠምጠም ምናምን፣ እኔ ደግሞ እንደዚህ አይነት ነገር አይመቸኝም። በፊት እኮ የኔን ስሜት ጠብቆ ሁኔታዬን አጥንቶ ምናምን ነው። አሁን እኔ ልፈልግ ወይም እኔ አልፈልግ የሚጠይቀው ነገር የለም። በራሱ ስልጣን መነካካት ይጀምራል። እንዳለ ሰውነቴን ህይወቱ ሁሉ በሴክስ የተመሰረተ መሰለኝ። አሁን ማላቀውን ሰው እንደወደድኩ አድርጌ ያሰብኩት። ስለዚህ ከዚህ ልጅ ጋር እንዴት ነው አሁን እኔ የማሳልፈው? እየጨነቀኝ መጣ። ግን እንዳላጣው ደግሞ ፈራለሁ። አንደኛ ነገር የሆነ እኔ positive ነኝ፣ ጓደኛ አለኝ ብዬ የማስበው ልጅ ነው እና እሱን ደግሞ አጥቼ ምንድን ነው የምሆነው? አሁን ሰው ለምጃለሁ የሚለኝን ነገር ሁሉ እሺ ልለው በቃ እንትን አልኩ። ግን የባሰ እሱ ይታገለኛል። ዝም ብሎ አሁን ክፍል ውስጥም ስንሆን ሊስመኝ ሊያቅፈኝ ምናምን ይላል። አንገቱ ስር ነው የምደበቀው። ሊስመኝ ሲል ሲጠጋኝ አንገቱ ስር እደበቃለሁ። ቀና ያደርገኛል። በግድ ቀና ያደርገኝና አሁንም ያወራል። የመጀመሪያ ቀኑ የሬት የዛን ቀን ያደረግነው እንዴ ያቺ ቀን ምንድን አለ? እኔ ለነገሩ የመጀመሪያ ቀኗን እኔም ራሴ አልረሳት። ምክንያቱም ረጅም ጊዜ ነው ሴክስ ሳላረግ። የዛን ቀን እኔም ለራሴ ገርሞኛል። የእሱን ቀን ማንሳቱ ቅር እኮ አይለኝም፣ ግን ሳስበው ዝም ብሎ እሱን ብቻ መደጋገሙ ግን እያናደደ ይመጣል። አሁንም ያው አይደለም እንዴ እስከ ዛሬ እስከዛ በኋላ አብረን ስናድርስ እንደዛ አይነት ቀን አይደል እንዲያሳልፍ ነው ምናምን እላለሁ። ምንም እሱ ያችን ቀን ነው የሚፈልገው። ለካ እኔ በቃ የሆነ ሀሳብ ውስጥ እገባለሁ መሰለኝ ከሱ ጋር ሳሳልፍ አላውቅም። ለዚህ ነው የመጀመሪያ ቀኑን የሚያወራው ምናምን ይመስለኛል ሁኔታውና ተኝቼ ምናምን ያንን በዚህ ሀሳብ ውስጥ እያለሁ ልብሴን ያወልቃል ምናምን ሳላውቀው በቃ ከዛ በቃ አንድ ቀን እንደውም የሆነ በጣም ተንቀጨቀጨብኝ። በቃ እኔ ቶሎ እንሂድ ምናምን አለን። ሄድን። አልጋዬ የተከራየበት ነው። ገባን ክፍል ውስጥ እና አሁን ምንም በቃ የኔን ጥያቄ የለም፣ ወሬ የለም፣ እንዴት ነሽ ምናምንም የለም። ብቻ ዘሎ መሳም በቃ ማቀፍ ምናምን ጀመረ። እንዴ ምን ሆነሃል? ናፍቀሽኛል፣ ትላንት አብረን አልነበር እንዴ አንተ ልጅ በቃ እኔ አላውቅም አሁን ምናምን እያለ ልብሴን ያወላልቃል። እና እየገረመ የመጣ ሁኔታ እጁን ልክ ወደ ሲያስጠጋ ምናምን በእጄ መከላከል ጀመርኩኝ። እሱ ምንም ከምንም አልቆጠረኝም። እኔን ዝም አልኩት። ዝም ብዬ ሁኔታውን ማየት ጀመርኩ። እኔ በሀሳብ የለውም በቃ ምን አይነት ምን ነካው ልጁም ብዬ እኔ ለራሴ ሌላ ሀሳብ ውስጥ ገብቻለሁ። ልብሴን አውላልቆ የእሱንም ልብስ አውልቆ ኮንደም አደረገና በቃ እላዬ ላይ ውጥት አይልም። እኔ ደነገጥኩኝ ራሴ ላይ የሆነ ነገር የተከመረብኝ የምወደው ልጅ ያን በጣም በፍቅር ማቅፈው ልጅ አልመስልሽ እስኪለኝ ድረስ ከበደኝ ሰውነቱ። ምን ሆነ ነው አንተ እንደዚህ ዛሬ ምናምን ስለው በፍጹም ምንም አይደለም ስሜት ምንም ነገር የለኝም። በቃ ሁለመናዬ እንደ እንጨት ደርቆብኛል። የሆነ ችኮላው ምኑ አስጠላኝ። በቃ ምን ነካው ልጁ ምናምን እያልኩኝ ኧረ እባክህ ተነስ ከላይ ላይ ቆይ ምናምን ስለው ጭራሽ እግሬን ምናምን ዝም ብሎ ብድግ ምናምን ያደርገዋል። እንዴ ምን ሆነ ነው ምን ነካ ዛሬ? አይሰማኝም። ሳቄ መጣ ሁኔታውን ሳየው ደግሞ ምን ሆነዋል ዛሬ ምን ነካ ምናምን ስል ምንም እያለ በኃይል በቃ ሴክስ ማድረግ ጀመረ። በቃ ስሜቴን እምቢ አለኝ። ብልቴ በራሱ ደረቀ፣ እምቢ አለ። ግን በቃ ተወኝ እኔ እምቢ ብሎኛል አትታገለኝ ምናምን ስለው በፍጹም እሱ ለካ ዝም ብሎ ሲተሻሸኝም የሆነ በቃ እንትን ይለዋል። ምን አውቃለሁ እኔ አላውቅም ባህሪውንና ኧረ እባክህ አንተ ልጅ እኔ ምንም ነገር በቃ እሺ አልል እምቢ ብሎኛል ተወኝ ምናምን ስለው በፍጹም በቃ በኋላ ኮንደም ሲበጠስ ተሰማኝ። ስለ ኮንደም መቀደድ እኔ በፊትም አውቃለሁ። ምክንያቱም ከብዙ ወንዶች ጋር ወጣ ነበር ባር በምሰራ ሰዓት ሊቀደድ ሲል አውቃለሁ። አየር የገባበት ኮንደም አውቃለሁ። ልክ ኮንደሙ ተበጥሶ ብልቱ ወደ እኔ ብልት ማህፀን ውስጥ ሲገባ ይታወቀኛል። ደነገጥኩኝና እባክህን ኮንደም ተበጥሷል በእናትህ እስኪ ልቀቀኝ ከላይ ላይ ውረድ ምናምን ስለው በፍጹም ከላይ ላይ ሊወርድ ቀርቶ አልችለውም። ደግሞ እኔ ልገፍትረውም ብል የሚከብድ ነው፣ እንኳን የምችለው ልጅ አይደለም። እሱ በቃ የሆነ የራሱን ሴክስ አድርጎ ተነሳ። አፍስሷል፣ ስሜቱን ጨርሷል። አስጠላኝ በጣም አይኔን ጨፈንኩኝ። በቃ ከላይ ላይ እስከሚወርድ ድረስ ማህፀኔን ራሱ ለራሴ አስጠላኝ። እኔ እንጃ አላውቀውም ለራሴ ለምን እንዳስጠላኝ አስጠላኝ። በቃ ወርዶልኝ ከላይ ላይ ተነስቼ እስከምታጠብ ድረስ አይኑን አላየሁትም። መታጠብ ብሎ እስኪያስጠላኝ ድረስ ነው ልጁን አይኑን ማየት የቀፈፈኝ። ታጠብኩኝ እንደምንም ተነስቼ በደረቴ ተኝቼ ተንሰቅስቄ አለቀስኩኝ። ሴት መሆኔ፣ በነፃነት አለመኖሬ፣ እንደገና እኔ ፈልጌ በራሴ ፍላጎት አለማድረጌ ምን መሆን ነው ስለው በቃ እሱ ይስቃል። ሲስቅ የባሰ ማላውቀው አውሬ አጠገቤ ቆመ አድርጌ ነው የሳልኩት እና ዘገነነኝ በጣም በደረቴ እንደተደፋው እያለቀስኩኝ ተኛሁ።
ቤዛዊት ብዙ ተስፋ ያደረገችበት የፍቅር ጓደኛዋን ዛሬ ጠላሁት ብላናለች። በፈጸሙት ወሲባዊ ግንኙነት ደግሞ የኮንዶም መቀደድ ተከስቶ ቤዛዊትን ጭንቀት ውስጥ ከቷታል። በእርግጥ ቤዛዊት ይህንን ጓደኛዋን እንደጠላችው ትለየው ይሆን ወይንስ ፍቅሩ በልጦባት አብራው ትዘልቃለች? ሳምንት የቤተኛን ፕሮግራም ካደመጣችሁ እንደተለመደው ቀጣዩን ታሪክ ቤዛዊት ታጫውታችኋለች። አድማጮቻችን፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ፕሮግራማችን ነው። ሶስና ተስፋዬ ነኝ። በዚህ በቤተኛ ፕሮግራማችን እናንተ አድማጮቻችን ጥያቄዎች መልሳችሁ ካሸነፋችሁ የምትሸለሙባቸውን ጥያቄዎች ማቅረብ ከጀመርን ዛሬ ሶስተኛ ሳምንታችን ነው። በመጀመሪያው ሳምንት ላቀረብናቸው ጥያቄዎች ትክክለኛውን ምላሽ በመስጠት የሳምንቱ አሸናፊዎችና ተሸላሚዎችን ስም ዝርዝር ከቆይታ በኋላ አቀርባለሁ። የሶስተኛውን ሳምንት ሁለት ጥያቄዎች ደግሞ ኋላ ላይ እንደማቀርብ ልጠቁማችሁና ወደ ተከታዩ ዝግጅት ልውሰዳችሁ። ስለ ኮንዶም አጠቃቀምና በኮንዶም ዙሪያ ወጣቶች ከባለሙያ ጋር ያደረጉትን ውይይት ላስደምጣችሁ። ባለሙያው አቶ ጌታቸው ታደሰ ይባላሉ።
በአዋሳ ከተማ ቤተሰብ መምሪያ የወጣቶች counselor ናቸው።
እሺ፣ እንግዲህ እዚህ የምታዩት ነገር አንደኛው የሴት ብልትና የወንድ ብልት ነው። እንግዲህ ኮንዶም አለ። ኮንዶም በመጀመሪያ expiry date ኡ መታየት አለበት፣ የተበላሸ እንዳይሆን፣ እንዳይፈነዳ። ከዛ በኋላ ይቀደድና በጎን በኩል ኮንዶምን እናወጣዋለን። በትክክለኛ መልኩ መጠቅለሉንና check እናደርጋለን። ከዛ በኋላ ኮንዶም የሚደረገው ምንጊዜም እንግዲህ የወንድ ብልት ሲቆም ነው። ከቆመ በኋላ እንግዲህ ኮንዶም ስናደርግ ይሄ ብልቱ ነው። ልክ አናቱ ላይ የአናቱ የኮንዶም ጫፉ አየር መኖርና አለመኖሩ ከተረጋገጠ በኋላ በቆመው ብልት ላይ ወደ ታች እንጠመልለዋለን፣ ጫፉን ይዘን ማለት ነው። ከዛ በኋላ የወንድ ብልቱ በሴቷ ብልት ውስጥ ይገባል ማለት ነው። ከተጠቀሙ በኋላ ደግሞ ኮንዶም እንግዲህ የወንድ የዘር ፍሬው እዚህ ጫፏ ውስጥ ይቀራል። ስናወጣ በጥንቃቄ ማውጣት አለብን። ስንጠመልለው እንደዚሁ ከጫፍ መጎተት ሳይሆን የዘር ፍሬው እንዳይፈስ አድርገን እናወጣዋለን። ከዛ በኋላ የኮንዶሙን ጫፍ ወይም ደግሞ ክፍቱን ቦታ እናስረውና ወደ ቆሻሻ መጣያ ወይንም ደግሞ ወደ waste basket ውስጥ እንጨምረዋለን ማለት ነው። ምናልባት እንግዲህ አድርጋችሁ የማታውቁ ከሆነ እንግዲህ ከእናንተ መሀል
ማለት እዚህ ጋር አሁን እያወራን ያለነው የሆነ mature የሆነ እንትን ብልት ነው እያወራን ያለነው። ግን በኢትዮጵያ አሁን ብዙ አይነት ሰው ነው ያለው። ብልቱ ትንሽ የሆነ እንዴት አድርጎ ነው መጠቀም የሚችለው?
Free size ነው ኮንዶም ለትልቁ። ምናልባት በጣም ብልቱ ትልቅ ለሆነ ሰው ይሄንን proof ማድረግ እንችላለን። ግማሽ ባልዲ ውሃ መያዝ ይችላል ኮንዶም። ስለዚህ መለጠጥ ይችላል እና ለትልቅ ብልት ምንም ችግር የለውም። ለትንሿን ብልት ደግሞ ስንለጥጠው ካለጠጥነው በስተቀር ያለው size በቂ ነው።
ባልችልስ expire date what ምናምን እዚህ ጋር የሚባሉ ነገር ማንበብ ባልችልስ ምን አይነት ነገር ነው መጠቀም የሚችለው አሁን?
እንግዲህ ማንበብ ላልቻለ ሰው እንግዲህ ኮንዶሙን በሚገዛበት ጊዜ ወይም በሚሰጠው ጊዜ ተመልከቱልኝ ብሎ መጠየቅ ይችላል። በአብዛኛው ግን ስንመለከተው ኮንዶም የሚጠቀመው ሰው በደንብ አውቆ ነው የሚሰጠውን ኮንዶም። ገጠር አካባቢ አሁን እኛ ስንሰጥ expired የሆነ ኮንዶም አንሰጥ።
ኮንዶም ሊያጠልቅ ሲል ስሜቱ የሚጠፋው ወንድ አለ። አሁን እንደውም የሆነ ጓደኛዬ ነው ብዙ ጊዜ ሊጠቀም ሲል ቶሎ ይጠፋበታል ስሜቱ። አሁን ምንድነው እሱ እንደ አማራጭ የወሰደው ኮንዶም አድርጎ ከቤቱ ይሄዳል። እሷ ጋር ሲሄድ እንደዚህ አረኩኝ አለኝ እና ይሄስ ለምንድን ነው?
ደርበው የሚጠቀሙ እስከ 3 እስከ 2 ምንድነው የሚሰጠው ትርጉም? ወይ ደግሞ በአንድ ቢጠቀሙ የሚያመጣው ችግርና ወይ ደግሞ ደርበው መጠቀማቸው ምንድነው የሚሰጠው ጥቅም?
ምንም ለውጥ አያመጣም መደረቡ። ያው አንዱን ኮንዶም አድርጎ በደንብ በጥንቃቄ የመጠቀም ጉዳይ ነው። ለሷም ለሱም እንዲያረካ። እንግዲህ ኮንዶም 3 ከደረኩበት ቆዳ እንዳደረክ ነው የሚቆጠረው። ካለበለዚያ
ፌስታል፣ ትልቁ ፌስታል ባላምሳው ፌስታል
ግን ፍራቻ ያለባቸው ሰዎች እንደዛ ሊያደርጉ ይችላሉ። መፍራቱ ጥሩ ነው፣ ግን አንዱን ኮንዶም ቢጠቀም ጥሩ ይሆናል ነው።
መጀመሪያ እዚህ ጋር ጥያቄዎች ነበሩ።
ምንድን ነበር?
ስሜቱ ሊቀዘቅዝ ይችላል።
እርግጠኛ ነህ ግን ይሄ ነገር ስለመሆኑ?
እንግዲህ ከስነ ልቦና ጋር የተያያዘ ነው። ዋናው ትልቁ ነገር ይልፈሰፈስብኛል ብሎ የሚያስብ ከሆነ ይልፈሰፈስበታል። ነገር ግን ዝም ብሎ simply በድንገት ተነስቶ ሄዶ ኮንዶሙን እዛው አድርጎ መጠቀም ይችላል።
ኮንዶሙ ራሱ እንዲህ ስናወጣው ፈሳሽ የሆነ ነገር አለው አሁን ስናየው ማለት ነው። የሆነ ቅባት ነገር፣ ቅባቱ ለምን ይጠቅማል?
ቅባቱ ባይኖር ኖሮ ለማስወጣትም ለማስገባትም ችግር ይፈጥራል። ይደርቃል። የሚደርቅ ነገር ደግሞ ቶሎ ማውጣትና ማስገባት አይቻልም። በሚፋተጉ ጊዜ ራሱ ችግር ሊያስከትል ይችላል።
ኮንዶም በምናስገባ ሰዓት ጫፏን ይዘን አየር መኖሩና አለመኖሩን check ማድረግ አለብን ተብሎ አየር ቢኖር ባይኖር ምን አይነት ችግር አለበት እሷ ነገር?
አየር ማስወጣት ያለብን እንግዲህ የኮንዶም ጫፍ ይዘን አንድ፣ ምክንያቱም አየሩ ውስጡ ያለው አየር በኋላ በ sperm በሚሞላበት ጊዜ ሊፈነዳ ይችላል። ምክንያቱም already አየር ውስጡ አለ። አየሩ የምናስወጣበት ምክንያት ምንድነው? እሱ ያ የ sperm ኡ እዛ ውስጥ ቦታ free space እንዲኖረው ነው። ካለበለዚያ አየር መጀመሪያውኑ ካለ እንትኑ ሲጨመርበት sperm ኡ ሲጨመርበት ይፈነዳል። ብዙ ጊዜ እንደውም ካጠቃቀም ጉድለት ይሄን ሳያደርጉ ሲቀሩ ነው ኮንዶም አጠቃቀም ላይ ችግር የሚፈጠረው እና የሚፈነዳው።
ከተሞክሮ አንድ ተጨማሪ እሱ ባለው ላይ ማለት ነው። ምናልባት እኔ አሁን ያኔ ትዝ ይለኛል ከዛሬ 2 ዓመት በፊት ስለ ኮንዶም ምናምን አላውቅም ነበር እና አሁን ይሄ መያዝ ምናምን ብቻ ይሄንን አለመያዜ እንደሆነ አይደለም፣ ግን ያ ሴክስ እያደረኩ ያለ ፈነዳ። በኋላ ላይ ጓደኞቼን ሳማክራቸው ሙቀት ስለሆነ ነው ምናምን የሆነ ሰዓቱም ከዛ ጋር ሙቀት ስላለ ነው ምናምን ከሷ ሙቀት ጋር እኔ ደግሞ የሷ temperature ና ምንድነው ይሄን ያህል ብዛት እንትን ኖሮት ነው ወይ የሚለውም ስጋት አድሮብኝ ነበር። ግን አሁን ትንሽ ተሞክሮ ከዚህ ከሰማሁት አንድ እንደ መልስም ለራሴ ያገኘሁት feedback አለ ማለት ነው። እሷን መያዝ ትልቅ advantage አለው።
ኮንዶሞች በዋጋ አንጻር ይለያያሉ ሲባል ሰምቻለሁ። ከጓደኞቼ ምናምን እንደምሰማው ጥራቱ ላይ ልዩነት አለው የሚል እንትን አላቸው እነሱ። ይሄ እንዴት ነው?
እንግዲህ ኮንዶም አንዳንድ ጊዜ በጣም ለስለስ ያሉ አንዱ quality ያቸው ምንድነው እሱ አንዳንድ በጣም ለስለስ ይላል። Sensitivity ን increase ለማድረግ ስሜትን ለመጨመር ተብሎ አንዱ ጥራቱ ያ ነው። አንዳንዱ ጠንከር ይላል። ሁለተኛው እንግዲህ ከሽታው ከኮንዶሙ ሽታ አንጻር ነው።
እዚህ ጋር ግን ኤችአይቪን ከማስተላለፍ አንጻር፣ እርግዝና ከመፈጠሩ አንጻር የዚህ አይነት ልዩነት አላቸው በዋጋቸው?
በዛ ላይ ልዩነት የለውም።
አንተ ኮንዶም በኪስ ይዘህ አይቻለሁ። እንዴት ያስክ?
የግድ ነው፣ ተማሪ ነኝ፣ ግን የፍቅር ጓደኛ አለኝ፣ ግን ወሲብ አልጀመርኩም። አይታወቅም። ጓደኛዬ ኮንዶም ስጥ ሊለኝ ይችላል። እንደ አጋጣሚ ሆኖ ከጓደኛዬ ጋር ሲሄድ ደግሞ ሳሚክስ የሚፈጠር problem ሊኖር ይችላል። ሳይታሰብ ሊደረግ ይችላል። ስለዚህ ያው ከዚህ አኳያ ይዛሉ። ሁል ቀን ነው የሚይዘው። የቸገራቸው ካለ ይጠይቁ።
አሁን ውሃም ይሞላልኝ።
እንትን ሰራ ምን ነበር የሚባለው? ብርሌ ሲሰፋ፣ አዎ ሲሰፋ።
ምንድነው ማንኛውም ሰው ምንም ያህል sperm ejaculate ቢያደርግ መሸከም እንደሚችል ነው የተረዳሁት።
ይሄን የሚያህል sperm የለም።
ይሄ ግማሽ ባልዲ ይሆናል።
ኧረ ይበልጣል። ይሄ ወንድዬ ራሱ እጁ ተንቀጠቀጠ።
ገና ነው ገና።
ገና ነው። አንተ ምን አስፈራኝ? አንዴ ከስር ተሸከም ነው።
ወደ ባልዲ አንገለብጠውም።
አንተ አጋሽ አጋሽ ማን ነው ከስር? ና ከስር ግባ። ወንድዬ እንዳለ ጠንከር ጠንከር። አዎ ያው
ምንድን ነው የተረዳችሁት?
በጣም ጠንካራ እንደሆነና ሲለጥ ተለጣጭ መሆኑ እንትኑ ይሄ የብልት መርዘም ማነስ ምናምን ለረዥም ብልት ራሱ በጣም መስራት እንደሚችል ተለቅ ለሚለው።
ከበሬ ሆድ አልበለጠም? ከአንድ በሬ ሆድ እኮ ይበልጣል።
ሲፈነዳ ምናልባት
በእውነት ከአንድ በሬ ሆድ ይበልጣል።
ዛሬ በቤተኛ ፕሮግራም በአንደኛው ሳምንት የቀረቡትን ሁለት ጥያቄዎች መልሰው ተሸላሚ የሆኑ ተሳታፊዎችን አሳውቃለሁ። በቅድሚያ ግን ጥያቄዎቹን ላስታውሳችሁ። አንደኛው ጥያቄ የቤተኛ ፕሮግራም ባለታሪክ ቤዛዊት ተስፋዬ የኤችአይቪ ምርመራ እንድታደርግ ምክንያት ከሆኗት ነገሮች መካከል ሁለቱን ጥቀስ የሚል ሲሆን፣ ሁለተኛው ደግሞ ቤዛዊት የጸረ ኤችአይቪ መድኃኒት ለመጀመር የሚያስፈልጋትን የሲዲ4 ምርመራ ያደረገችው ለመጀመሪያ ጊዜ የት ነው የሚል ነው። የመጀመሪያው ጥያቄ መልስ ቤዛዊት የኤችአይቪ ምርመራ እንድታደርግ ምክንያት የሆናት አንደኛው የተለያዩ ተጓዳኝ በሽታዎች ስለተከሰቱባት ሲሆን፣ ሁለተኛው ደግሞ የእህቷ መታመም ነው። የሁለተኛው ጥያቄ መልስ ደግሞ ቤዛዊት የሲዲ4 ምርመራ ለመጀመሪያ ጊዜ ያደረገችው ናዝሬት ውስጥ ነው። በአጠቃላይ ለመጀመሪያው ሳምንት የቀረቡትን ጥያቄዎች መልስ በትክክል የመለሳችሁ 9 ናችሁ። ነገር ግን ሽልማት የምንሰጠው ለሶስት መላሾች ብቻ ስለሆነ በእጣ ከ9 ሶስታችሁን ለይተናል። የእነኝህን የዘጠኙን አሸናፊዎች ስም በቅድሚያ እዘረዝራለሁ። ወንድማገኝ ሰለሞን ከአዋሳ፣ አዲሱ አለሙ ከአዋሳ አድቬንቲስት ቤተክርስቲያን፣ ታሪኩ ሙሉጌታ፣ ህሊና ሳሙኤልና ወገኔ ተገኝ ከአዋሳ፣ ብርሃኑ ሞልቶት ከአዋሳ ጤና ሳይንስ ኮሌጅ ይርጋለም ካምፓስ፣ እቴቱ አበበ ከጥቁር ውሃ ክሊኒክ፣ አብዲ ጀማል ከዝዋይና ተማሪ ማስረሻ ጥላይ ከአዋሳ ዩኒቨርሲቲ ጤና ሳይንስ ኮሌጅ ናችሁ። ባወጣነው ዕጣ መሰረት አንደኛ ወንድማገኝ ሰለሞን ከአዋሳ የሞባይል ቀፎ ተሸላሚ ሆነሃል። ሁለተኛ ብርሃኑ ሞልቶት ከአዋሳ ጤና ሳይንስ ኮሌጅ ይርጋለም ካምፓስ የወክማን ሬዲዮ ተሸላሚ ሆነሃል። ሶስተኛ የወጣው ደግሞ ወገኔ ተገኝ ሲሆን ከአዋሳ ነው። በሶስቱ የሬዲዮ ጣቢያዎች ማለትም በሬዲዮ ፋና፣ በደቡብ ድምጽ ሬዲዮ ኤፍኤም 100.9 እና በኤፍኤም አዲስ 97.1 የተላለፉ የቤተኛ ፕሮግራሞችን ሲዲ ኮፒ ትሸለማለህ። ተሸላሚዎች አርብ በ21 07 99 ከቀኑ 11 ሰዓት ላይ ደቡብ ኤፍኤም ግቢ ውስጥ በመምጣት ሽልማታችሁን መረከብ ትችላላችሁ። ለተጨማሪ መረጃ 0115 50 35 84 ደውሉልን። በቀጣዩ ሳምንት የቤተኛ ፕሮግራም
የህይወት አንዱ ገጽታው ስለሆነ ቻልኩት። እንግዲህ ምን ይደረጋል።
ሙሉ ታሪኩን ለማግኘት ቅዳሜ 8 ሰዓት ከ5 ላይ እና ረቡዕ በድጋሚ 8 ሰዓት ከ5 ላይ የቤተኛ ፕሮግራም አያመልጦት።
አሁን ደግሞ የሶስተኛውን ሳምንት የውድድር ጥያቄዎችን ላቅርብ። አንደኛው ጥያቄ ቤዛዊት የጸረ HIV መድኃኒት መውሰድ ከጀመረች በኋላ ካገኘቻቸው ለውጦች መካከል ሁለቱን ጥቀሱ። ቤዛዊት የጸረ HIV መድኃኒት መውሰድ ከጀመረች በኋላ ካገኘቻቸው ለውጦች መካከል ሁለቱን ጥቀሱ። ሁለተኛ፣ ቤዛዊት የHIV ምርመራ ካደረገች በኋላ በቅርቡ የገባችበትን የአስተናጋጅነት ስራዋን ለምን ለቀቀች? አድማጮቻችን የእነኝህን ጥያቄዎች ምላሽ በ26 171 ኮድ 1000 አዲስ አበባ ለቤተኛ ፕሮግራም አዘጋጆች ብላችሁ ላኩልን። ምላሾቻችሁን የምትልኩልን እስከ ሐሙስ 20 07 99 ዓመተ ምህረት ብቻ መሆን አለበት። እንግዲህ አድማጮቻችን የዛሬውን ዝግጅታችንን በዚሁ ፈጽመናል። ስላዳመጣችሁን ከልብ እያመሰገንኩ የምሰናበተው የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። መልካም ቀን።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
ያ በወንድምነት ያሳለፍናቸው ጊዜዎች ናፈቁኝ። እኔ በቃ እሱ ተሻለኝ። ለምንድን ነው እንደዚህ የምትሆነው ምናምን ስለው በቃ ስለወደድኩሽ ነው መልሱ፣ ሌላ ነገር የለውም። የሆነ መቸኮል ሲያበዛ ምናምን ክፍልም ገብተን የሆነ ሊስመኝ ሲታገለኝ ምናምን እያናደደኝ መጣ። አይ የሆነ በቃ ጥልጥል ላይ የሆነ መጠምጠም ምናምን፣ እኔ ደግሞ እንደዚህ አይነት ነገር አይመቸኝም። በፊት እኮ የኔን ስሜት ጠብቆ ሁኔታዬን አጥንቶ ምናምን ነው። አሁን እኔ ልፈልግ ወይም እኔ አልፈልግ የሚጠይቀው ነገር የለም። በራሱ ስልጣን መነካካት ይጀምራል። እንዳለ ሰውነቴን ህይወቱ ሁሉ በሴክስ የተመሰረተ መሰለኝ። አሁን ማላቀውን ሰው እንደወደድኩ አድርጌ ያሰብኩት። ስለዚህ ከዚህ ልጅ ጋር እንዴት ነው አሁን እኔ የማሳልፈው? እየጨነቀኝ መጣ። ግን እንዳላጣው ደግሞ ፈራለሁ። አንደኛ ነገር የሆነ እኔ positive ነኝ፣ ጓደኛ አለኝ ብዬ የማስበው ልጅ ነው እና እሱን ደግሞ አጥቼ ምንድነው የምሆነው? አሁን ሰው ለምጃለሁ የሚለኝን ነገር ሁሉ እሺ ልለው በቃ እንትን አልኩ። ግን የባሰ እሱ ይታገለኛል። ዝም ብሎ አሁን ክፍል ውስጥም ስንሆን ሊስመኝ ሊያቅፈኝ ምናምን ይላል። አንገቱ ስር ነው የምደበቀው። ሊስመኝ ሲል ሲጠጋኝ አንገቱ ስር እደበቃለሁ። ቀና ያደርገኛል። በግድ ቀና ያደርገኝና አሁንም ያወራል። የመጀመሪያ ቀኑ የሬቴ የዛን ቀን ያደረግነው እንዴ ያቺ ቀን ምንድን አለ ለእኔ ለነገሩ የመጀመሪያ ቀኗን እኔም ራሴ አልረሳት። ምክንያቱም ረጅም ጊዜ ነው ሴክስ ሳላረግ። የዛን ቀን እኔም ለራሴ ገርሞኛል። የእሱን ቀን ማንሳቱ ቅር እኮ አይለኝም፣ ግን ሳስበው ዝም ብሎ እሱን ብቻ መደጋገሙ ግን እያናደደ ይመጣል። አሁንም ያው አይደለም እንዴ እስከ ዛሬ እስከዛ በኋላ አብረን ስናድርስ እንደዛ አይነት ቀን አይደል እንዲያሳለፍ ነው ምናምን እላለሁ። ምንም እሱ ያችን ቀን ነው የሚፈልገው። ለካ እኔ በቃ የሆነ ሀሳብ ውስጥ እገባለሁ መሰለኝ ከሱ ጋር ሳሳልፍ አላውቅም። ለዚህ ነው የመጀመሪያ ቀኑን የሚያወራው ምናምን ይመስለኛል ሁኔታውና ተኝቼ ምናምን ያንን በዚህ ሀሳብ ውስጥ እያለሁ ልብሴን ያወልቃል ምናምን ሳላውቀው በቃ ከዛ በቃ አንድ ቀን እንደውም የሆነ በጣም ተንቀጨቀጨብኝ። በቃ እኔ ቶሎ እንሂድ ምናምን አልን። ሄድን። አልጋዬ የተከራየበት ነው። ገባን ክፍል ውስጥ እና አሁን ምንም በቃ የኔን ጥያቄ የለም፣ ወሬ የለም፣ እንዴት ነሽ ምናምንም የለም። ብቻ ዘሎ መሳም በቃ ማቀፍ ምናምን ጀመረ። እንዴ ምን ሆነሃል? ናፍቀሽኛል፣ ትላንት አብረን አልነበር እንዴ አንተ ልጅ በቃ እኔ አላውቅም አሁን ምናምን እያለ ልብሴን ያወላልቃል። እና እየገረመኝ የመጣ ሁኔታ እጁን ልክ ወደ ሲያስጠጋ ምናምን በእጄ መከላከል ጀመርኩኝ። እሱ ምንም ከምንም አልቆጠረኝም። እኔ ዝም አልኩት። ዝም ብዬ ሁኔታውን ማየት ጀመርኩ። እኔ በሀሳብ የለውም በቃ ምን አይነት ምን ነካው ልጁም ብዬ እኔ ለራሴ ሌላ ሀሳብ ውስጥ ገብቻለሁ። ልብሴን አውላልቆ የእሱንም ልብስ አውልቆ ኮንደም አደረገና በቃ እላይ ላይ ውጥት አይልም። እኔ ደነገጥኩኝ ራሴ ላይ ላይ የሆነ ነገር የተከመረብኝ የምወደው ልጅ ያን በጣም በፍቅር ማቅፈው ልጅ አልመስልሽ እስኪለኝ ድረስ ከበደኝ ሰውነቱ። ምን ሆነ ነው አንተ እንደዚህ ዛሬ ምናምን ስለው በፍጹም ምንም አይደለም ስሜት ምንም ነገር የለኝም። በቃ ሁለመናዬ እንደ እንጨት ደርቆብኛል። የሆነ ችኮላው ምኑ አስጠላኝ። በቃ ምን ነካው ልጁ ምናምን እያልኩኝ ኧረ እባክህ ተነስ ከላይ ላይ ቆይ ምናምን ስለው ጭራሽ እግሬን ምናምን ዝም ብሎ ብድግ ምናምን ያደርገዋል። እንዴ ምን ሆነ ነው ምን ነካ ዛሬ? አይሰማኝ።
ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
እንደምን ሰንብታችኋል? የቤተኛ ፕሮግራም አድማጮች፣ ዛሬ በሚኖረን ዝግጅት
ኮንዶም ሊጠቀሙ ሲሉ በቃ ስሜታቸው ይበርዳል።
በ sperm በሚሞላበት ጊዜ ሊፈነዳ ይችላል።
ከበሬ ሆድ አልበለጠም? ከአንድ በሬ ሆድ እኮ ይበልጣል።
ሁሉም ወጣቶች ናቸው። ስለ ኮንዶም አጠቃቀምና በኮንዶም ዙሪያ ያላቸውን ጥያቄዎች እያነሱ ከባለሙያ ጋር በግልጽ ተወያይተዋል። ይህንን ውይይት ኋላ ላይ የማቀርብላችሁ ይሆናል። እንደተለመደው በቅድሚያ የቤተኛ ፕሮግራም ባለታሪክ ቤዛዊት ተስፋዬ ቀጣዩን ታሪኳን ልታጫውተን ተዘጋጅታለችና እሷን አስቀድማለሁ። ቤዛዊት አዲስ በጀመረችው የፍቅር ግንኙነት ደስተኛ ሆናለች። እንደውም ባለፈው ሳምንት እንደነገረችን ከዚህ የፍቅር ጓደኛዋ ጋር ከረጅም ጊዜ በኋላ ወሲብ በመፈጸም ያገኘችውን ደስታ ሁሉ ቤዛዊት ግልጽ ሆና ነግራናለች። ዛሬ ቤዛዊት ፍቅረኛዋ በሚሰጣት ገንዘብና ከማህበሯ በምታገኛት 100 ብር ለብቻ ትንሽ ቤት ተከራይታ መኖር ጀምራለች። አዲሱ የፍቅር ህይወቷም ቀጥሏል። እንዴት ቤዛዊት ቤተኛችን ሆና ቀጣዩን ታሪኳን ልታጫውተን ነው። አብረን እናድምጣት።
ስለሚመቸኝ አብሬው ማደሩ ምናምን ምንም አልከበደኝም። በቃ ደስ እያለኝ ነው። በእንደዚህ ሁኔታ አብረን ማደር ምናምን መዋል ከጀመርን በኋላ የሆነ ጊዜ በቃ በተከታታይ መምጣት ጀመረ። ቀን በቀን ይመጣል። በፊት ሰላም ብሎኝ ምናምን ነው የሚሄደው። አሁን ግን በመጣ ቁጥር እንሂድ አብረን እንደር ምናምን ነው የሚለው። ምን ነካው ይልጅ በቃ በፊት ስለኔ ነበር የሚያወራው፣ ስለ ችግሬ ቢመክረኛል ብዙ ነገር። አሁን ግን የሚያወራው ነገር ሁሉ ስለመጀመሪያ ስላሳለፍነው ሴክስ፣ አብረን ስለምናድረው አዳር፣ አቤት የእሱን ቀን እንዴት ደስ እንደሚል፣ አቤት እሱ ቀን ምናምን ይላል። የእሱ ቀን ምንድነው ከዛሬው የተለየው? አቤት የዛን ቀንማ በጣም አሪፍ ነው ምናምን ሁሌ ይለኛል። እና እንደዚህ ሲለኝ እኔ ለራሴ እንትን እያልኩት መጣ። ለምንድነው ሁልጊዜ ስለ ሴክስ ብቻ የሚያወራው? አሁን ምን አይነት ይሄ የሌለ ባህሪ ነው ያመጣው፣ አዲስ ባህሪ ነውና ሌላው ቀርቶ በቃ የሚቸግረኝ ነገር እንደዚሁ አይቶ ነው የሚያውቀው በፊት። አሁን ግን የሆነ እኔ ራሴ እንድጠይቀው ይፈልጋል። ሁሉን ነገር የሆነ ሳንቲም ስጠኝ ምናምን እንድለው ይፈልጋል። ግን አልናገርም። እኔ ደግሞ በጣም እልህ ያዘኝ። ልክ እንደ በፊቱ እንዲሆንልኝ ነው የምፈልገው። ስለወደድኩትም ስለሚያዝንልኝም ብዙ ተስፋ አድርጌበታለሁ። ይባስ ብሎ ቀን በቀን በቃ ቀን በቀን አብረን እንደር ማለት አመጣ። እኔ አልችልም፣ ይደክመኛል። ብዙ የሆነ ሴክስ ማለት ለራሱ ብዙ እንትን ነው፣ የሆነ ኃይለኛ እንትን የሚጠይቅ ነገር ነው። የሆነ ምናልባት ዝም ብዬ በጣም ከሱ ጋር ስላደረኩ የሚደክመኝም አልመሰለውም መሰለኝ። በቃ ዝም ብሎ እሱ ያንን ነገር እንዲያደርግ ማግኘት ይፈልጋል። ስለዚህ
ነው ዋናው ትልቁ ነገር ይልፈሰፈስብኛል ብሎ የሚያስብ ከሆነ ይልፈሰፈስበታል። ነገር ግን ዝም ብሎ simply በድንገት ተነስቶ ሄዶ ኮንዶሙን እዛው አድርጎ መጠቀም ይችላል።
ኮንዶሙ ራሱ እንዲህ ስናወጣው ፈሳሽ የሆነ ነገር አለው አሁን ስናየው ማለት ነው። የሆነ ቅባት ነገር፣ ቅባቱ ለምን ይጠቅማል?
ቅባቱ ባይኖር ኖሮ ለማስወጣትም ለማስገባትም ችግር ይፈጥራል። ይደርቃል። የሚደርቅ ነገር ደግሞ ቶሎ ማውጣትና ማስገባት አይቻልም። በሚፋተጉ ጊዜ ራሱ ችግር ሊያስከትል ይችላል።
ኮንዶም በምናስገባ ሰዓት ጫፏን ይዘን አየር መኖሩና አለመኖሩን check ማድረግ አለብን ተብሎ አየር ቢኖር ባይኖር ምን አይነት ችግር አለበት እሷ ነገር?
አየር ማስወጣት ያለብን እንግዲህ የኮንዶም ጫፍ ይዘን አንድ ምክንያቱም አየሩ ውስጡ ያለው አየር በኋላ በ sperm በሚሞላበት ጊዜ ሊፈነዳ ይችላል። ምክንያቱም already አየር ውስጡ አለ። አየሩ የምናስወጣበት ምክንያት ምንድነው? እሱ ያ የ sperm ኡ እዛ ውስጥ ቦታ free space እንዲኖረው ነው። ካለበለዚያ አየር መጀመሪያውኑ ካለ እንትኑ ሲጨመርበት sperm ኡ ሲጨመርበት ይፈነዳል። ብዙ ጊዜ እንደውም ካጠቃቀም ጉድለት ይሄን ሳያደርጉ ሲቀሩ ነው ኮንዶም አጠቃቀም ላይ ችግር የሚፈጠረው እና የሚፈነዳው።
ከተሞክሮ አንድ ተጨማሪ እሱ ባለው ላይ ማለት ነው። ምናልባት እኔ አሁን ያኔ ትዝ ይለኛል ከዛሬ 2 ዓመት በፊት ስለ ኮንዶም ምናምን አላውቅም ነበር እና አሁን ይሄ መያዝ ምናምን ብቻ ይሄንን አለመያዜ እንደሆነ አይደለም፣ ግን ያ ሴክስ እያደረኩ ያለ ፈነዳብኝ። በኋላ ላይ ጓደኞቼን ሳማክራቸው ሙቀት ስለሆነ ነው ምናምን የሆነ ሰዓቱም ከዛ ጋር ሙቀት ስላለ ነው ምናምን ከሷ ሙቀት ጋር እኔ ደግሞ የሷ temperature እና ምንድነው ይሄን ያህል ብዛት እንትን ኖሮት ነው ወይ የሚለውም ስጋት አድሮብኝ ነበር። ግን አሁን ትንሽ ተሞክሮ ከዚህ ከሰማሁት አንድ እንደ መልስም ለራሴ ያገኘሁት feedback አለ ማለት ነው። እሷን መያዝ ትልቅ advantage አለው።
ኮንዶሞች በዋጋ አንጻር ይለያያሉ ሲባል ሰምቻለሁ። ከጓደኞቼ ምናምን እንደምሰማው ጥራቱ ላይ ልዩነት አለው የሚል እንትን አላቸው እነሱ። ይሄ እንዴት ነው?
እንግዲህ ኮንዶም አንዳንድ ጊዜ በጣም ለስለስ ያሉ አንዱ quality ያቸው ምንድነው? እሱ አንዳንድ በጣም ለስለስ ይላል። Sensitivity ን increase ለማድረግ ስሜትን ለመጨመር ተብሎ አንዱ ጥራቱ ያ ነው። አንዳንዱ ጠንከር ይላል። ሁለተኛው እንግዲህ ከሽታው ከኮንዶሙ ሽታ አንጻር ነው።
እዚህ ጋር ግን ኤችአይቪን ከማስተላለፍ አንጻር፣ እርግዝና ከመፈጠሩ አንጻር የዚህ አይነት ልዩነት አላቸው በዋጋቸው?
በዛ ላይ ልዩነት የለውም።
አንተ ኮንዶም በኪስ ይዘህ አይቻለሁ። እንዴት ያስክ?
የግድ ነው፣ ተማሪ ነኝ፣ ግን የፍቅር ጓደኛ አለኝ፣ ግን ወሲብ አልጀመርኩም። አይታወቅም። ጓደኛዬ ኮንዶም ስጠኝ ሊለኝ ይችላል። እንደ አጋጣሚ ሆኖ ከጓደኛዬ ጋር ሲሄድ ደግሞ some accident የሚፈጠር problem ሊኖር ይችላል። ሳይታሰብ ሊደረግ ይችላል። ስለዚህ ያው ከዚያ አኳያ ይዛሉ። ሁል ቀን ነው የሚይዘው። የቸገራቸው ካለ ይጠይቁ።
አሁን ውሃም ይሞላልኝ።
እንትን ሰራ ምን ነበር የሚባለው? ብርሌ ሲሰፋ፣ አዎ ሲሰፋ።
ምንድነው ማንኛውም ሰው ምንም ያህል sperm ejaculate ቢያደርግ መሸከም እንደሚችል ነው የተረዳሁት።
ኤልሚያን sperm የለም።
ይሄ ግማሽ ባልዲ ይሆናል።
ኧረ ይበልጣል። ይሄ ወንድዬ ራሱ እጅ ተንቀጠቀጠ። ገና ነው። አንተ ምን አስፈራኝ? አንዴ ከስር ተሸከም ነው።
ወደ ባልዲ አንገለግጠውም።
አንተ አጋሽ አጋሽ ማን ነው ከስር? ና ከስር ግባ። ወንድዬ እንዳለ ጠንካ
ሳቄ መጣ። ሁኔታውንም ሳየው ደግሞ ምን ሆነዋል ዛሬ ምን ነካ ምናምን ስል ምንም እያለ በኃይል በቃ ሴክስ ማድረግ ጀመረ። በቃ ስሜቴም እምቢ አለኝ። ብልቴ በራሱ ደረቀ፣ እምቢ አለ። ግን በቃ ተወኝ፣ እኔ እምቢ ብሎኛል አትታገለኝ ምናምን ስለው በፍጹም እሱ ለካ ዝም ብሎ ሲተሻሸኝም የሆነ በቃ እንትን ይለዋል። ምን አውቃለሁ እኔ አላውቅም ባህሪውንና ኧረ እባክህ አንተ ልጅ እኔ ምንም ነገር በቃ እሺ አልል እምቢ ብሎኛል ተወኝ ምናምን ስለው በፍጹም በቃ በኋላ ኮንደም ሲበጠስ ተሰማኝ። ስለ ኮንደም መቀደድ እኔ በፊትም አውቃለሁ። ምክንያቱም ከብዙ ወንዶች ጋር ወጣ ነበር ባር በምሰራ ሰዓት ሊቀደድ ሲል አውቃለሁ። አየር የገባበት ኮንደም አውቃለሁ። ልክ ኮንደሙ ተበጥሶ ብልቱ ወደ እኔ ብልት ማህፀን ውስጥ ሲገባ ይታወቀኛል። ደነገጥኩኝና እባክህን ኮንደም ተበጥሷል በእናትህ እስኪ ልቀቀኝ ከላይ ላይ ውረድ ምናምን ስለው በፍጹም ከላይ ላይ ሊወርድ ቀርቶ አልችለውም፣ ደግሞ እኔ ልገፍትረውም ብል የሚከብድ ነው፣ እንኳን የምችለው ልጅ አይደለም። እሱ በቃ የሆነ የራሱን ሴክስ አድርጎ ተነሳ። አፍስሷል፣ ስሜቱን ጨርሷል። አስጠላኝ በጣም አይኔን ጨፈንኩኝ በቃ ከላይ ላይ እስከሚወርድ ድረስ። ማህፀኔን ራሱ ለራሴ አስጠላኝ። እኔ እንጃ አላውቀውም ለራሴ ለምን እንዳስጠላኝ አስጠላኝ። በቃ ወርዶልኝ ከላይ ላይ ተነስቼ እስከምታጠብ ድረስ አይኑን አላየሁትም። መታጠብ ብሎ እስኪያስጠላኝ ድረስ ነው ልጁን አይኑን ማየት የቀፈፈኝ። ታጠብኩኝ እንደምንም ተነስቼ በደረቴ ተኝቼ ተንሰቅስቄ አለቀስኩኝ። ሴት መሆኔ፣ በነፃነት አለመኖሬ፣ እንደገና እኔ ፈልጌ በራሴ ፍላጎት አለማድረጌ ምን መሆን ነው ስለው በቃ እሱ ይስቃል። ሲስቅ የባሰ ማላውቀው አውሬ አጠገቤ ቆመ አድርጌ ነው የሳልኩት እና ዘገነነኝ በጣም በደረቴ እንደተደፋው እያለቀስኩኝ ተኛሁ።
ቤዛዊት ብዙ ተስፋ ያደረገችበት የፍቅር ጓደኛዋን ዛሬ ጠላሁት ብላናለች። በፈጸሙት ወሲባዊ ግንኙነት ደግሞ የኮንዶም መቀደድ ተከስቶ ቤዛዊትን ጭንቀት ውስጥ ከቷታል። በእርግጥ ቤዛዊት ይህንን ጓደኛዋን እንደጠላችው ትለየው ይሆን ወይንስ ፍቅሩ በልጦባት አብራው ትዘልቃለች? ሳምንት የቤተኛን ፕሮግራም ካደመጣችሁ እንደተለመደው ቀጣዩን ታሪክ ቤዛዊት ታጫውታችኋለች። አድማጮቻችን፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ፕሮግራማችን ነው። ሶስና ተስፋዬ ነኝ። በዚህ በቤተኛ ፕሮግራማችን እናንተ አድማጮቻችን ጥያቄዎች መልሳችሁ ካሸነፋችሁ የምትሸለሙባቸውን ጥያቄዎች ማቅረብ ከጀመርን ዛሬ ሶስተኛ ሳምንታችን ነው። በመጀመሪያው ሳምንት ላቀረብናቸው ጥያቄዎች ትክክለኛውን ምላሽ በመስጠት የሳምንቱ አሸናፊዎችና ተሸላሚዎችን ስም ዝርዝር ከቆይታ በኋላ አቀርባለሁ። የሶስተኛውን ሳምንት ሁለት ጥያቄዎች ደግሞ ኋላ ላይ እንደማቀርብ ልጠቁማችሁና ወደ ተከታዩ ዝግጅት ልውሰዳችሁ። ስለ ኮንዶም አጠቃቀምና በኮንዶም ዙሪያ ወጣቶች ከባለሙያ ጋር ያደረጉትን ውይይት ላስደምጣችሁ። ባለሙያው አቶ ጌታቸው ታደሰ ይባላሉ። በአዋሳ ከተማ ቤተሰብ መምሪያ የወጣቶች counselor ናቸው።
እሺ፣ እንግዲህ እዚህ የምታዩት ነገር አንደኛው የሴት ብልትና የወንድ ብልት ነው። እንግዲህ ኮንዶም አለ። ኮንዶም በመጀመሪያ expiry date ኡ መታየት አለበት፣ የተበላሸ እንዳይሆን እንዳይፈነዳ። ከዛ በኋላ ይቀደድና በጎን በኩል ኮንዶምን እናወጣዋለን።
በትክክለኛ መልኩ መጠቅለሉንና check እናደርጋለን። ከዛ በኋላ ኮንዶም የሚደረገው ምንጊዜም እንግዲህ የወንድ ብልት ሲቆም ነው። ከቆመ በኋላ እንግዲህ ኮንዶም ስናደርግ ይሄ ብልቱ ነው። ልክ አናቱ ላይ የአናቱ የኮንዶም ጫፉ አየር መኖርና አለመኖሩ ከተረጋገጠ በኋላ በቆመው ብልት ላይ ወደ ታች እንጠመልለዋለን፣ ጫፉን ይዘን ማለት ነው። ከዛ በኋላ የወንድ ብልቱ በሴቷ ብልት ውስጥ ይገባል ማለት ነው። ከተጠቀሙ በኋላ ደግሞ ኮንዶም እንግዲህ የወንድ የዘር ፍሬው እዚህ ጫፏ ውስጥ ይቀራል። ስናወጣ በጥንቃቄ ማውጣት አለብን። ስንጠመልለው እንደዚሁ ከጫፍ መጎተት ሳይሆን የዘር ፍሬው እንዳይፈስ አድርገን እናወጣዋለን። ከዛ በኋላ የኮንዶሙን ጫፍ ወይም ደግሞ ክፍቱን ቦታ እናስረውና ወደ ቆሻሻ መጣያ ወይንም ደግሞ ወደ waste basket ውስጥ እንጨምረዋለን ማለት ነው። ምናልባት እንግዲህ አድርጋችሁ የማታውቁ ከሆነ እንግዲህ ከእናንተ መሀል
ማለት እዚህ ጋር አሁን እያወራን ያለነው የሆነ mature የሆነ እንትን ብልት ነው እያወራን ያለነው። ግን በኢትዮጵያ አሁን ብዙ አይነት ሰው ነው ያለው። ብልቱ ትንሽ የሆነ እንዴት አድርጎ ነው መጠቀም የሚችለው?
Free size ነው ኮንዶም ለትልቁ። ምናልባት በጣም ብልቱ ትልቅ ለሆነ ሰው ይሄንን proof ማድረግ እንችላለን። ግማሽ ባልዲ ውሃ መያዝ ይችላል ኮንዶም። ስለዚህ መለጠጥ ይችላል እና ለትልቅ ብልት ምንም ችግር የለውም። ለትንሿን ብልት ደግሞ ስንለጥጠው ካለጠጥነው በስተቀር ያለው size በቂ ነው።
ባልችልስ expire date what ምናምን እዚህ ጋር የሚባሉ ነገር ማንበብ ባልችልስ ምን አይነት ነገር ነው መጠቀም የሚችለው አሁን?
እንግዲህ ማንበብ ላልቻለ ሰው እንግዲህ ኮንዶሙን በሚገዛበት ጊዜ ወይም በሚሰጠው ጊዜ ተመልከቱልኝ ብሎ መጠየቅ ይችላል። በአብዛኛው ግን ስንመለከተው ኮንዶም የሚጠቀመው ሰው በደንብ አውቆ ነው የሚሰጠውን ኮንዶም። ገጠር አካባቢ አሁን እኛ ስንሰጥ expired የሆነ ኮንዶም አንሰጥ።
ኮንዶም ሊያጠልቅ ሲል ስሜቱ የሚጠፋው ወንድ አለ። አሁን እንደውም የሆነ ጓደኛዬ ነው ብዙ ጊዜ ሊጠቀም ሲል ቶሎ ይጠፋበታል ስሜቱ። አሁን ምንድነው እሱ እንደ አማራጭ የወሰደው ኮንዶም አድርጎ ከቤቱ ይሄዳል። እሷ ጋር ሲሄድ እንደዚህ አረኩኝ አለኝ እና ይሄስ ለምንድን ነው?
ደርበው የሚጠቀሙ እስከ 3 እስከ 2 ምንድነው የሚሰጠው ትርጉም? ወይ ደግሞ በአንድ ቢጠቀሙ የሚያመጣው ችግርና ወይ ደግሞ ደርበው መጠቀማቸው ምንድነው የሚሰጠው ጥቅም?
ምንም ለውጥ አያመጣም መደረቡ። ያው አንዱን ኮንዶም አድርጎ በደንብ በጥንቃቄ የመጠቀም ጉዳይ ነው። ለሷም ለሱም እንዲያረካ እንግዲህ ኮንዶም 3 ከደረኩበት ቆዳ እንዳደረክ ነው የሚቆጠረው። ካለበለዚያ
ፌስታል፣ ትልቁ ፌስታል ባላምሳው ፌስታል
ግን ፍራቻ ያለባቸው ሰዎች እንደዛ ሊያደርጉ ይችላሉ። መፍራቱ ጥሩ ነው፣ ግን አንዱን ኮንዶም ቢጠቀም ጥሩ ይሆናል ነው።
መጀመሪያ እዚህ ጋር ጥያቄዎች ነበሩ።
ምንድን ነበር?
ስሜቱ ሊቀዘቅዝ ይችላል።
እርግጠኛ ነህ ግን ይሄ ነገር ስለመሆኑ?
እንግዲህ ከስነ ልቦና ጋር።